ንትቀበል መርዓዊ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም፣ እንደምን ቆያችሁ? ይህ የንሽኩር ረቢና የዩቲዩብ ቻናል ነው። ንሽኩር ረቢና ማለት ለእግዚአብሔር ምስጋና ይሁን ማለት ነው። አሜን ስለሆነው፣ ስለሚሆነው፣ ስለ ሁሉም የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። ዛሬ ድንግልና ሳይኖረን በተክሊል ማግባት እንችላለን ወይ? ወይም ድንግልና ሳይኖራቸው በተክሊል መጋባት ይችላሉን? የሚለውን በጥቂቱ እንመለከታለን። ለዚህ ዝግጅት እንደ ዋቢ የተጠቀምኩት የቀሲስ መምህር ሄኖክ ወልደ ማርያምን በድረ ገጽ ላይ ተጽፎ ያገኘሁትን መረጃ ነው። መረጃው እጅግ ጠቃሚና በድፍረትና በማናለብኝነት ለሚከናወነው ጥሩ ማስተማሪያ ይሆናል ብዬ ተስፋ በማድረግ መልእክቱን እንዲህ አቀርብላችኋለሁ። ድንግልና ሳይኖረን በተክሊል ማግባት እንችላለን? ያልያዙትን አለኝ ማለት ያለ ቦታ መገኘት መቅሰፍት ነው። ተወዳጆች ሆይ፣ አሁን ባለንበት ዘመን ብዙዎች ሥርዓተ ቤተ ክርስቲያንን በመጣስ፣ ቀኖና በማፍረስ፣ ባልያዙትና በሌላቸው ክብር ጋብቻቸውን በተክሊል ሲፈጽሙ ይስተዋላል። ሥርዓተ ተክሊል የሚፈጸመው ድንግልናቸውን ለጠበቁ ሙሽሮች ነው። በመሰረቱ ሁለት ድንግልናቸውን የጠበቁ ከዝሙት የራቁ ተጋቢዎች ቤተ ክርስቲያን ሥርዓተ ተክሊል ስትፈጽምላቸው ለምን አክሊል ወይም ዘውድ ትደፋላቸዋለች ወይም ታቀዳጃቸዋለች? የዚህ ዋናና ታላቁ ምስጢር ሙሽሮች ራሳቸውን ከዝሙት አርቀው ድንግልናቸውን ጠብቀው ሲመጡ እግዚአብሔር እንደጠራቸው ከነስጋዊ ክብራቸው ተገኝተዋልና በሰማይ ስለሚቀዳጁት አክሊል ምሳሌውን ቤተ ክርስቲያን በሥርዓተ ተክሊል በክብር አክብራ ትሰጣቸዋለች። ካባውም ሕጋዊ ንጽሕናቸውን ጠብቀዋልና በሰማይ ከፈጣሪ ስለሚቀበሉት ጸጋና ክብር ምሳሌውን ካባ ታለብሳቸዋለች። ሥርዓተ ተክሊል የሙሽራውና የሙሽራይቱ ተዋህዶ የክርስቶስና የቤተ ክርስቲያን ተዋህዶ ምሳሌ ነው። ቅዱስ ጳውሎስ ይህ ምስጢር ታላቅ ነው፣ እኔ ግን ይህን ስለ ክርስቶስና ስለ ቤተ ክርስቲያን እላለሁ ያለው ለዚህ ነው። ኤፌሶን ምዕራፍ 5 ቁጥር 32። ሙሽሮችም በቃል ኪዳናቸው ጊዜ ቀለበት የሚያደርጉት የቃል ኪዳንና የሃይማኖት ምልክት መሆኑን ለማሳየት ነው። በሥርዓተ ተክሊል ላይ ሙሽሮች የሚለብሱት አንድ ልብስ አንድ ለምታደርጋቸው ጸጋ መብቃታቸውን ለማስረዳት ነው። ቤተ ክርስቲያናችን በዚህ አግባብና ሥርዓት የምትፈጽመውን ሥርዓተ ተክሊል ሁለት ተጋቢዎች ድንግልናቸውን ሳይጠብቁ ለራሳቸው፣ ለሥጋዊና ለቤተሰባቸው ከበሬታ፣ ለወዳጃቸው ሆታ ባልያዙትና ባልጠበቁት ድንግልና ሥርዓተ ተክሊል ሊፈጽሙ አይገባም። በሚገርምና ቀኖና በጣሰ መልኩ እየተለመደና ሥርዓት እስኪመስል ድረስ እየተፈጸመ ያለው ደግሞ ተጋቢዎች ከሁለት አንዳቸው ብቻ ድንግል ከሆኑ ሥርዓተ ተክሊል ይፈጽማሉ። ወዳጆቼ፣ አንድ ሰው ካህን ሳይሆን መቅደስ መግባት እንደማይችል ሁሉ አንድ ሰው ባልያዘው ነገር ክብር ስጡኝ ካለ ክህነት ሳይኖረው በማያውቀው ባልያዘው ክህነት በመቅደስ ልቀድስ እንደማለት ነው። ቤተ ክርስቲያናችን ሥርዓተ ተክሊልን ያዘጋጀችውና እየፈጸመች ያለችው ልጆቿ ራሳቸውን ከዝሙት ጠብቀው በከበረ ትዳር ኖረው ዘላለማዊ መንግሥትን እንዲወርሱ ነው። ግን እኛ ዓላማውን ሳናውቅ ታይታንና በሌለን ነገር ክብር ለማግኘት ከመሻት አንጻር ያለ ቦታችን ቆመን እግዚአብሔርን ሳናፍርና ሳንፈራ ሥርዓተ ተክሊልን ብንፈጽም በእውነት ትዳራችን፣ ልጆቻችን፣ እኛም አንባረክም። ይልቁንም በትሕትና ሳይሆን አውቀን በትዕቢት ፈጣሪ ፊት የሌለንን ነገር አለኝ ብለን መቆማችን ለራሳችን ፍርድን እናቆማለን። ወዳጆቼ፣ እንኳን ድንግልናችንን ሳንጠብቅ በዝሙት ሳንጨማለቅ ቀርቶ ድንግልናችንን ጠብቀን ከዝሙት ርቀን ትሑት ከሆንን ሥርዓተ ተክሊል አይገባንም ብለን በሰው ፊት የሚታየውን ዘውዳችንን ትተን ፈጣሪ ክብሬንና ሁሉ ነገሬን ያውቃል ብለን እምቢኝ በማለት ያለ ሥርዓተ ተክሊል በሥርዓተ ቁርባን ብቻ እንጋባ ነበር። ወዳጆቼ፣ ድንግልም ሆኖ ድንግልናቸውን ያልጠበቁ እነዚህ ሁለቱ በቤተ ክርስቲያን ጋብቻቸውን መፈጸም ቢፈልጉ አንድ የሚያደርጋቸው በነፍስ የሚያስተሳስራቸው የጌታችን ቅዱስ ሥጋና ክቡር ደሙ ነው። የድንግልናም ሆነ ድንግልና የሌላቸው ጋብቻቸውን አንድ የሚያደርገው ሥርዓቱ ሳይሆን ቅዱስ ቁርባኑ ነው። በእርግጥ አንዳንድ አባቶች በተለይም ተጋቢዎች ከሁለት አንዳቸው ድንግል ሆነው ጋብቻቸውን በቤተ ክርስቲያን ሥርዓት መፈጸም ፈልገው ሲያማክሯቸው አንቺ ድንግል ከሆንሽ ችግር የለውም፣ ቤተ ክርስቲያኒቱም እሱ ባንቺ ድንግልና ይከብራል፣ ምክንያቱም እሱ ባንቺ ድንግልና ይከብራል፣ ደግሞም ድንግልናው በእርሱ ስለሚጠፋ ተክሊል መጫን ትችላላችሁ እያሉ አሳማኝ ግን ከሥርዓተ ቤተ ክርስቲያን ጋር የማይገናኝ ምክንያት እየነገሯቸው ላልተገባና ለድፍረት ኃጢአት ይዳርጓቸዋል። ሌላው ንስሐ ኃጥኡን ጻድቅ ዘማዊውን ድንግል ታደርጋለች በሚለው በንስሐ ጸጋ ምዕመናንን ላልተገባ ዋጋ ይዳርጓቸዋል። በመሰረቱ ንስሐ ኃጥኡን ጻድቅ ዘማዊውን ድንግል የምታደርገው በሥጋው ሳይሆን በነፍሱ ነው። በአተረጓጎም ስህተት ተጋቢዎችን ለስህተት መዳረግ አይገባም። ሴቷ ድንግል ሆና ወንዱ ድንግል ባይሆን ግን መጋባት ቢፈልጉ ቤተ ክርስቲያን ድንግልናዋን ለጠበቀች ራሷን ከዝሙት ላራቀች ሙሽሪት ጸሎተ ተክሊል ተፈጽሞላቸው ተክሊል ትጭናለች። ድንግልናውን ላልጠበቀ በዝሙት ለወደቀና በንስሐ ተመልሰው ለመጀመሪያ ጊዜ ለሚጋቡ በዓለማዊ አግብተው ፈተው በመንፈሳዊ ለሚጋቡና በመንፈሳዊ ሥርዓት ተጋብተው ከሁለት አንዳቸው በሞት ተለይተው አንደኛው በድጋሚ ሲያገባ ተክሊል ሳይሆን ጸሎተ መዓስብ ተፈጽሞላቸው ካባ ተደርቦ በቅዱስ ቁርባን ያገባሉ። ይህ ሆኖ ሳለ ያለ አግባብ ሥርዓቱን በእግዚአብሔርና በምናውቃቸው ሰዎች ፊት ጥሰን ሥርዓተ ተክሊል ብንፈጽም ሦስት ስህተቶችን እንሰራለን። አንደኛው ባልያዝነውና በሌለን ነገር ከእግዚአብሔር ዘንድ ክብርን ለመሻት ፊቱ በመቆማችን በኋላ በነፍስ ያስጠይቀናል። ሁለተኛው በእኛ ኃጢአት ቤተ ክርስቲያንን እናሰድባለን። ሦስተኛ እኛ ድንግል ሳንሆን ድንግል ነን ብለን በተክሊል ብንጋባ ቀድሞ በዝሙት ለወደቅንባቸው ሰዎችም ታላቅ መሰናክልን እናኖራለን፣ ጥያቄንም እናጭርባቸዋለን። አንድ ሰው ድንግልናውን ሳይጠብቅ ሥርዓተ ተክሊልን መፈጸም ማለት ባልሰራው የጽድቅ ሥራ እግዚአብሔርን ክብር እና ጸጋ ስጠኝ ብሎ መሟገት ነው። አንድ የማውቃት ልጅ ነበረች። ይህች ልጅ በቤተ ክርስቲያን ሥርዓት ጋብቻዋን ልትፈጽም ስትል ጓደኛዋ ድንግል ስላልነበረ ራሷን በመደበቅ ድንግል አይደለሁም ብላ በቅዱስ ቁርባን አገባች። ጓደኛዋን በመጨረሻ ድንግል እንደሆነች ሲያውቅ ለእርሱ ብላ እንደሆነ አወቀ። ለምን ያንቺ በተክሊል አልሆነም ሲላት እሷም ሰው የማያየውን ክብር ፈጣሪ ይስጠን እንጂ እኔ በምን አቅሜ ነው ድንግል ነኝ ብዬ ፈጣሪ ፊት ቆሜ ተክሊል የምጭነው እንዳለችው አስታውሳለሁ። ወዳጆቼ፣ ሰው ራሱን ዝቅ ሲያደርግ በሌለው ነገር አለኝ ብሎ ለትንቅ ሳይሆን ራሱን ለመናቅ ነው የሚዳረገው። ስለዚህ በእግዚአብሔር መቅደስ በታቦቱ ፊት በያዝነው ልንሸለምበት እንጂ ባልያዝነው የሰማይ አምላክንና የምድር ሰዎችን ልንዋሽበት አይገባም። እዚህ ላይ መረሳት የሌለበት ከአቅማቸው በላይ ሆኖ ተገደው የተደፈሩ በተፈጥሮ ድንግል ያልሆኑ በሥራ ጫና የድንግልና ማኅተማቸው የተፈታ በተክሊል ማግባት ይችላሉ። በቀሲስ መምህር ሄኖክ ወልደ ማርያም ተጻፈ። ለመምህራችን ቃለ ሕይወትን ያሰማልን። እኛም በሰማነው መልካም ፍሬ እንድናፈራ አምላከ ቅዱሳን ይርዳን። ስላደመጣችሁና ስለተመለከታችሁ እጅግ አድርጌ አመሰግናለሁ። በዚሁም ይህንኑ የንሽኩር ረቢና የዩቲዩብ ቻናሌን subscribe በማድረግ ቤተሰብ ይሁኑ። እግዜር ይስጥልኝ።